ያለው ችግር ወይስ ምንድን ነው የሚለውን ነገር ሁላችንም እንድናውቀው ምሁራኖች በዚህ በኩል የሚኖራቸው ነገር አሉ። አንዳንድ ምሁራኖች አማራ የለም እንደሚሉት እንደሚዘባርቁት ሳይሆን especially ለምንድን ነው የዚህን ህዝብ በደል ሰዎች ሊረዱት ያልቻሉት የሚለውን ነገር ትልቅ ጥናት የሚጠይቅ ነው ብዬ አስባለሁ። ስለዚህ እሱ እንዳለው ነው። ግን አሁን ምንድን ነው ብናረግ ማስቆም የምንችለው፣ ይህን መከራ ማለፍ የምንችለው እና ኢትዮጵያን እንደ ኢትዮጵያ ማቆም የሚቻልበት መንገድ ምን ብናረግ ነው የሚለው ላይ ትኩረት አድርገን እንድንነጋገር እድሉን እሰጣለሁ። በተለይ ሙያው ነገር ያላችሁ፣ በዚህ ጉዳይ ላይ ጥናት ያደረጋችሁ፣ በዚህ ጉዳይ ላይ ብዙ ነገር ያያችሁ፣ የሰማችሁ፣ የተወያያችሁ ሰዎች ከስሜት በጸዳ መፍትሄ ሊሆን የሚችለው እንዲህ አይነት ነገር ነው የሚል በርካታ ሰዎች ያስቀመጡት መላምት አለ። አብዛኛው ማለት ይቻላል በ percent ደረጃ መደራጀት የሚለው ነው እንደ ምርጫ የወሰደው። ይህ ህዝብ መደራጀት አለበት፣ ሲደራጅ ነው ከዚህ ችግር ሊወጣ የሚችል የሚል አቋም ያላቸው ሰዎች አሉ። Which is good ብዬ አስባለሁ። ሌሎቻችሁ ደግሞ ሌላ አማራጮች ይኖሩናል። የዚህን ህዝብ መከራ እንዴት አድርገን እንቅረፈው የሚለውን ነገር ደግሞ በአማራጭ በተለይ በዚህ ጉዳይ ላይ በርከት ያለ ጊዜያቶችን አመታቶችን የሰራችሁ ያጠናችሁ ሰዎችም ልታዩት ይገባል። ከጥላቻ ውጭ በሆነ አመለካከት ለምንድን ነው መቀበል ያቃተን የሚለውን ነገር ጭምር እነሰበውና ምንስ ብናደርግ ይህ ነገር ልንቀርፈው እንችላለን የሚል ነው። አንዳንዶቹም ደግሞ በኢትዮጵያ ውስጥ ራሱ ዲፕሎማሲያዊ ስራ ያስፈልጋል የሚሉ አሉ። የአማራውን ህዝብ በደል በትክክለኛ ለኢትዮጵያኖቹ ስላልተነገረ፣ ስላልደረሳቸው፣ እንዲያውቁም ስላልተፈለገ ከዚህ በፊት በነበረው ስርዓት፣ ስለዚህ ህዝቦች እንዲያውቁለት በደሉን ምን ያህል በደል እየተበደለ መሆኑን እንዲያውቁ ማድረግ ሰፋ ያለ ስራ መስራት አለበት የሚሉ አሉ። ሌሎኞች ናቸው። በሌላ በኩል ደግሞ እሱ ብቻ አይደለም። ይሄ ማህበረሰብ ታሪካዊ የሆነ አጣብቂኝ ውስጥ ነው ያለውና ታሪካዊ የሆነ ሁሉም ተነስተው ሁሉም በዛ ማህበረሰብ ላይ ጫና እንዲፈጥሩ ተደርጎ ተሰርቷልና ይሄን ስሪት ነው ማፍረስ ያለብን የሚሉ ደግሞ አሉ። ይሄን ስሪትስ በምን መልኩ ነው ማፍረስ የሚቻለው? እንደተባለው በዲፕሎማሲ ነው ወይስ እንደተባለው በመደራጀት ነው ወይስ መንግስት ቀና ነገር ሆኖ መንግስት ራሱ ህጎችን በማስተካከል በምንድን ነው የዚህ ማህበረሰብ መከራ ማስወገድ የሚቻለው? ኢትዮጵያን እንደ ኢትዮጵያ ደግሞ ማቆም የምንችልበት ምክንያቱ ትልቁ ነገር የሁለት እና የሶስት ብሔሮች ሽኩቻ ኢትዮጵያን እያናጋ እንዳለ ግልጽ የሆነ ነገር አለ። በተለይ የትግራይ ፖለቲካ፣ የአማራ ፖለቲካ እና የኦሮሞ ፖለቲካ ያለመስማማት ኢትዮጵያን እየናጣት እንደሆነ እናውቃለን። ስለዚህ መፍትሄው ምንድን ነው? አሁን የምናወራው መፍትሄው ምን ቢደረግ አንደኛ ይሄን የዚህን ማህበረሰብ ግድያ ማቆም ይቻላል በሚለው ላይ፣ ሁለተኛ ኢትዮጵያን ከችግር ለማውጣት መፍትሄ ነው ብለን የምናስበው ነገር ሁሉ መነጋገር ይኖርብናል ብዬ አስባለሁ። እንዳልኳችሁ ሁለት ሶስት ነገር የጠቆምኩላችሁ ሰዎች የአማራው ማህበረሰብ ከዚህ ችግር ሊወጣ የሚችለው አንደኛው በዋነኝነት most of ማለት ይቻላል በአብዛኛው percent በመደራጀት ነው ይህን ችግር ሊፈታው የሚችል የሚል አሉ። በሌላ በኩል ደግሞ አማራው ማህበረሰብ ጉዳቱን ለኢትዮጵያኖች ማስረዳት አልቻለም። ምክንያቱም በመንግስት መዋቅር እንዳያስረዳ እንዳይታወቅለት ተደርጎ ስለነበረ፣ ስለዚህ ሌሎች ኢትዮጵያኖችም እንዲረዱለት አላደረገም። ስለዚህ የዲፕሎማሲ ስራው ተጠናክሮ መስራት አለበትና ኢትዮጵያኖች እንዲተባበሩ በየአካባቢው ግድያውንም ማፈናቀሉንም እንዲያቆሙ የተሰራበትን ነገር ማስረዳት አለበት የሚሉ አሉ። በሶስተኛ ደረጃ ደግሞ መንግስት ራሱ ወያኔ በመዋቅር በህግ ያስቀመጠውን ነገር መንግስት ይህን ህግ ሲቀይርና ይህን ህግ ሲያስተካክል መንግስት ራሱ ቀና ሆኖ ስራ መስራት ሲጀምር ይወገዳል የሚሉ ሰዎች አሉና ስለዚህ ከነኚህ ከሶስቱ ሰብሰብ አድርገን በምን መልኩ የዚህ ማህበረሰብ ችግር ማስወገድ እንችላለን፣ ኢትዮጵያ እንደ ኢትዮጵያስ ወደ ሰላምና ወደ ተሻለ ነገር እንዴት ማምጣት እንችላለን የሚለውን መፍትሄ የምንለውን ማውራት እንችላለን ብዬ አስባለሁ። እድሉን እሰጣለሁ። ዛሬ መስማት የምፈልገው ከእናንተ ነው። መፍትሄ ሊኖራችሁ አብዛኛው ህዝባችን ደግሞ ሊሰማውና ሊያየው እንዲገባ ሁላችንም ትኩረት ሰጥተን እንዲህ ዝም ብለን የወጣን መናቆር ብቻ ሳይሆን መፍትሄ ያ መፍትሄ ያልነው ነገር ደግሞ ሌሎች ህዝቦች እንዲገዙት በምን መልኩ እያሰራጨ ነው፣ በምን መልኩ address እናደርገዋለን የሚለውን ጭምር indicate እናደርጋለን ብዬ አስባለሁ። ምክንያቱ That's important ነው፣ ለዚህ ማህበረሰብ important ነው፣ ሀገራችን ላለችበት ቀውስ እነዚህን ትልልቅ ህዝቦች ችግራቸውን በተወሰነ ደረጃ ቀርፎ ኢትዮጵያን ማረጋጋት የሚለው ነገር አንደኛ የሰብአዊ መብት በጣም እየተጣሰ ነው። ዘርን ተኮር አድርጎ፣ ሃይማኖትን ተኮር አድርጎ የሚፈጸሙ ነገሮች በኢትዮጵያ ውስጥ አሁን እንደ መብት ሁሉ እየተቆጠረ ነው። ስለዚህ ይሄን ተለምዷል። አብዛኛው ሰው ignorance የሆነው ከዛ የተነሳ ነው። ይሄ ቃሉን ራሱ የሚጠሉት፣ አማራ የሚለው ቃል የተጠላውም ብዙ ጊዜ የሚመጡ ችግሮች እዛ ላይ ነው። ብዙ ጊዜ ዜናዎቹም ጩኸቱም በዛ ማህበረሰብ ላይ የሚደርሰውን ግፍ ነው እና ሌሎቹ ምንም በዚህ መልኩ የታየ ግፍ ስለሌለ ይሄን ነገር የጠሉት ይመስላል። አብዛኛው ሰዎች የአማራው አማራው አማራው የሚለው ነገር የከበዳቸው ይመስላል። ግን እነሱ ስለከበዳቸው እውነታው ግን ሊካድ አይችልም። በዛ ህዝብ ላይ እየደረሰ ያለው ችግር፣ በዛ ህዝብ ላይ እየደረሰ ያለው ጭፍጨፋ፣ ዘር ማጽዳት እየታየ ነው። ስለዚህ ይሄንን እንዲያውቁትና እንዲቀበሉት ማድረግ ነውና ያለመሰልቸት፣ ሰዎች ስላሉ ሳይሆን ያለመሰልቸት ይህን ማህበረሰብ ደህንነቱን ለመጠበቅ ከዛም አልፎ ኢትዮጵያን ለማረጋጋት ወሳኝ ነገር ስለሆነ ብዬ ስለማምን ነው። ስለዚህ መፍትሄ የምንለው ነገር ፍጹም ከጥላቻ በጸዳ መልኩ መፍትሄዎችን እያስቀመጥን እየተነጋገርን ብንሄድ ጥሩ ነው ብዬ አስባለሁ። Specially ማህበረሰቡ ራሱ ምድር ላይ ያለው በአሁኑ ሰዓት ጠንካራ ነገሮች ናቸው ያሉት። ነገር ግን ይሄ የማይረባ አደረጃጀት፣ የማይረባ የቀበሌ፣ የክፍለ ሀገር፣ የጎጥ የምናምን ነገሮችን እነሱ እንዲወገዱ፣ ስለዚህ እነሱን ህብረተሰቡ አስወግዶ በጋራ ሲቆም፣ በጋራ ያለውን ሁኔታ ችግሮችን ለመቅረፍ ሲታገል ነው ጉልበት የሚኖረው የሚል እምነት አለኝ። ስለዚህ ያን ለማድረግ እያንዳንዱ ውጭ ያለው ድርሻ አለው፣ ድርሻ አለው። ስለዛ ማህበረሰብ፣ ስለ ኢትዮጵያ ይመለከተዋል፣ ድርሻ አለው። ድርሻውን የሚወጣበትን መንገድ ማስተካከል ይኖርብናል ብዬ አስባለሁ። ስለዚህ ሁላችንም ለጥሩ ነገር የሆነች ነገር ስንወረውር፣ ስንተባበር ትልቅ ደረጃ መድረስ እንችላለን። አሁን እየተባለ ያለውን ችግርም መታለፍ ይችላል። እንኳን እኛ፣ ሁልጊዜም በታሪክ የሚታየው ምሳሌ የሚሆን ነገር ታነሳለህና እንኳን እኛ የተበተኑት እስራኤሎች እንኳን ተሰባስበው አሁን strong ሀገር ሆኖ እያየናቸው ነው። እንኳን ይሄ ትልቅ ህዝብና ትልቅ ሀገር፣ ኢትዮጵያን የሚያክል ትልቅ ህዝብና ትልቅ ሀገር። ስለዚህ ችግሮቻችን ልንፈታቸው የምንችልባቸው በርካታ መንገዶች አሉ፣ በርካታ እውነታዎች አሉ፣ በርካታ የሚታዩ ነገሮች አሉ ብዬ አምናለሁ። ስለዚህ ምንድን ነው የሚያስፈልገን የሚለው ነገር ግን ምንድን ነው የምንፈልገው የሚለውን ነገር ጭምር ነው ማየት ያለብን። የሚያስፈልገን ብቻ አይደለም። Individual ብትወስደው እንኳን እያንዳንዱ ሰው ምንድን ነው የሚፈልገው? ለምሳሌ እኔ ምንድን ነው የምፈልገው ብዬ ነው የማስበው፣ ራሴ የምጠይቀው መጀመሪያ። በሀገሬ ውስጥ ሰላም እፈልጋለሁ ስል፣ በጋራ መኖር እፈልጋለሁ ስል፣ ኢትዮጵያ እንደ ኢትዮጵያ ተከብራ እንድትኖር እፈልጋለሁ ስል እያንዳንዱ ማህበረሰብ በምን መልኩ መኖር አለበት? ስለዚህ ፍላጎታችንን የሰላምና የአብሮነት ከሆነ ይሄንን ነገር ለምንድን ነው ልናመጣው ያልቻልነው የሚለውን ማየት ነው። ከዛም አልፎ የሚታዩ እነሱ አሁን አዲስ ቋንቋ ሆኖ የሚነገር ነገር አለ። የተረኝነት ወይም ደግሞ ምንድን ነው የሚባለው የስግብግብነት ባህሪ ምናምን የሚታዩ ነገሮች አሉ። ያው እንግዲህ ኢትዮጵያ ውስጥ የጠነከረ ሕግ ስለሌለን፣ በሕግ የሚመራ መንግስት ባለመኖሩ፣ መንግስት ራሱ በሕግ ህብረተሰቡን ሊመራ ባለመቻሉ የተነሳ በርካታ ችግሮች አሉ። ሲመጣ ሲወርድ ሲዋረድ ነው። አንዱ ሲመጣ አንዱን ያፈርሳል፣ አንዱ ሲመጣ አንዱን እያፈረሰ፣ ስለዚህ የሚመጡ ፓርቲዎች የራሳቸውን ህግ ነው እያመጡ የሚሄዱ እንጂ የሀገር ህግ፣ የኢትዮጵያኖች ህግ የሚባል ነገር ስለሌለ ትልቁ ችግር ያ ነው። የተጠያቂነት ጉዳይም አብሮ ስርዓት ሲፈርስ ህጉም ይፈርሳል፣ መዋቅሩም ይፈርሳል። የመጣ ነው፣ እንደዛ አይነት አመጣጥ ነው። ስለዚህ አሁን ኢትዮጵያ ውስጥ እየታየ ያለውን ችግር ደግሞ challenge አለው። እሱን challenge ለማድረግ ምንድን ነው ማድረግ ያለብን? በምን መልኩ ነው አሁን ናሙና ብንወስደው ማለት ነው። እኔ አሁን ሁሌም ላንሳ የምፈልገው የማውቀውን ነው። እንግዲህ አዲስ አበባን ስንወስድ አሁን ባለበት ሁኔታ በጣም አደገኛ ነገሮች አሉት። በጣም አደገኛ የሆኑ ነገሮች አሉት። ከዘመኑ ጋር የማይሄዱ፣ ከትውልዱ ጋር የማይሄዱ እየተሰሩ ያሉ ስራዎች፣ እነዚህን የመስገብገብ ነገሮች ስታይ አንዳንድ ጊዜ ተስፋ ሁሉ የሚያስቆርጥ ነገሮች አሉት። መቼ ነው የምንሰለጥነው?
ወይ ደግሞ መቼ ነው እንደ ሀገር የምናስበው? ለምንድን ነው ትልቅ ሀገር ታሪክ ያላትን ሀገር እየደመሰስን የምንሄደው የሚለው ነገር አሳሳቢ ነገሮች አሉት ማለት ነው። ስለዚህ አሁን እየተሰራ ያለው extremely ነው የሚሰራው። ዝም ብሎ እንደዚህ ተራ ወሬ አይደለም። Extremely አዲስ አበባን change ለማድረግ እየተሰራ ነው። ይሄ ናሙና ነው እኔ የምነግራችሁ። በየአካባቢ ያለው ደግሞ በጣም ብዙ ነገሮች አሉ እና ስለዚህ ከዛ አንጻር አሁን መፍትሄ ሊሆን የሚችለው በምንድን ነው? የአማራው ማህበረሰብ specially ከዚህ ችግር ሊወጣ የሚችለው ምን ቢያደርግ ነው? ምንስ ብትሆን ነው ኢትዮጵያ ይሄን ችግር ሊያልፍ የሚችለው የሚለውን ነገር ማስቀመጥ የግድ ነው። ዝም ብለን እየሄድን መላተም ብቻ አይደለም። ዝም ብለን እየሄድን ዜጎቻችን እየቀበርን ተቀምጠን መነሳት ብቻ አይደለም። ስለዚህ ለዛ ሁሉ መፍትሄ ያስፈልገዋል ነው። መፍትሄው ምን ይሁን? እያንዳንዳችሁ የሚሰማችሁን ብታካፍሉኝ ደስ ይለኛል። ምክንያቱም ልምድ መውሰድ ጥሩ ነው ብዬ አስባለሁ። ለወደፊትም ማህበረሰቡም በጥንካሬ ሁኔታ ለመርዳትም አብረን ለመቆም አብሮ ለመሰለፍም መስመር ያስፈልገዋል። ይሄ መስመር የሚለው የወያኔ ቃላቶች ቢሆኑም የሆነ ነገር ያስፈልገዋል። በቃ የሆነ አንድ place ላይ እንድንቀመጥ የሚያደርገን ነገሮች ሊኖር ይገባል ብዬ አስባለሁ። ምክንያቱም ግብ ሲኖር ነው ሁልጊዜ ያንን ግብ ለማስፈጸም የምትሄደው። እዚህ ቦታ መድረስ አለብን፣ ይሄን ነገር ማስቆም አለብን። ለምሳሌ አሁን የዚህን ህዝብ ጭፍጨፋ ማስቆም አለበት by any means ስንል ማስቆም አለበት በቃ። እዚህ ጋር እንግዲህ ብዙ ነገሮች አሉ። ምክንያቶች በምን መልኩ ምናምን የሚለው ነገር by any means ነው። በኃይልም ይሁን በንግግርም ይሁን በዲፕሎማሲም ይሁን በቃ መቆም አለበት። መንግስት ይህን እንዲያስቆም የግዴታ ውዴታ እንዳለበት መረዳት መቻል አለብን ብዬ አምናለሁ። ስለዚህ ሰው ሰው መሆኑን ሰው ለምን ይታረዳል ብለህ መነሳት የሆኑ አንዳንድ እኔ ሰው ለመሳደብ አይደለም፣ ግን ከስብዕና የራቁ ሰዎች አሉ። አትንኩ ይህን ነገር ምናምን እያሉ ሰው ነው እየታረደ ያለው። አሁን ህግ እየተጣሰ ብቻ አይደለም እኮ፣ ህግምም የለም፣ ህግ እየተጣሰ ነው ብለህ እኮ መናገር ሌላ ጉዳይ ነው። የሰው ልጅ እየታረደ ነው። በቃ የሰው ልጅ በስለት እየተወጋ እየሞተ ነው። የሰው ልጅ እንግዲህ በኢትዮጵያ ታሪክ ለመጀመሪያ ጊዜ በዚች ሀገር ለነጻነቷ ደም የደማ፣ እሷን ለማስከበር መከራውን ያየ፣ ከጫፍ እስከ ጫፍ የተሰማራ የጠበቀ ህዝብ በጅምላ በግሪደር ሲቀበር አይተነዋል። እንግዲህ በሀገሩ እንኳን ክብር ሳይኖረው በጅምላ በግሪደር፣ ያንም ያሳይህ ምን ያህል ጥላቻ እንዳለብን፣ ምን ያህል እንደተጠላ፣ ምን ያህል በቃ የዛ ህዝብ ሁኔታ ግዴለሽነት እንዳለ የሚያሳይ ነው። ስለዚህ ይሄንን እናስበው ነው። ይሄ እንዴት አድርገን እናስወግደው ነው። ይሄን ነገር ለማስወገድ የግድ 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 ይለናል። ስለዚህ ምን መደረግ አለበት? መፍትሄ ከእናንተ ያስፈልጋል ብዬ አስባለሁ። ግዴታችን ምንድን ነው? ምን ልናደርግ የምንችለውስ ምንድን ነው? እስከ ዛሬ እየጮህን መጣን። Okay፣ መጮህ እንደ አንድ ግብ ቆጥረነው ከሆነ ከዲፕሎማሱ የሚመደብ ነው መጮህ ራሱ ማህበረሰቡ እንዲያውቅልን፣ የዚህን ህዝብ በደልና ግፍ ህዝብ ዓለም እንዲያውቅ፣ ከዛም አልፎ ኢትዮጵያኖች እንዳይሰሙና እንዳያውቁ የተደረጉትን ኢትዮጵያኖች እንዲያውቁ፣ በየአካባቢያቸው ያለውን ወንድማቸውን እንዲጠብቁት ለማድረግ እየተጮኸ እስካሁን ቆይተናል። ግን ጩኸቱ ብዙም ለውጥ አላመጣም። ስለዚህ ምንድነው ማድረግ ያለብን የሚለው ነገር ግን really concern ሊያደርገን ይገባል ብዬ አስባለሁ። ስለዚህ ያንን ምንድነው የምናደርገው ነው። ሌሎችን በመጥላት ሳይሆን ሌሎችን በማቅረብ በኩል ዲፕሎማሲ የሚለው ስራ እንዳለው ነው ማለት ነው። ሌሎችን በሚያቀርብ በኩል በደላችንን በሚያውቁት መንገድ እየሰራንለት እነሱንም እንደ ኢትዮጵያዊ እያስተባበርክ ይሄን ችግር ከመሰረቱ ከስሩ ለመፍታት በሚያስችል ቁመና ደግሞ እየተዘጋጀ ቅድም እንዳስቀመጥኩላችሁ ሶስቱንም አይነቶች አንዳንድ ሰዎች እንዳልኳችሁ ያስቀመጥኩት ችግሩን ሊፈታ የሚችለው በመደራጀት ነው የሚለው that's still big point ነው ብዬ አስባለሁ። በመደራጀት የሚለው እንዳለ ሆኖ አንዳንድ ሰዎች ያስቀመጡት፣ ሌሎች ደግሞ ዲፕሎማሲ ስራውን መስራት ነው በሚል ነው። በሶስተኛ ነው የተቀመጠው መንግስት፣ በቃ መንግስት ራሱ ቀና ሆኖ ህጎችን ማስተካከል ቢችል ኑሮ እነዚህ ነገሮች ይፈታሉ የሚል ነው። ስለዚህ መንግስትንም እነዚህን ነገሮች እንዲያደርግ፣ ሌሎች ኢትዮጵያኖችንም በደሉን እንዲረዱት ለማድረግ ዋና ሆኖ የሚገኘው ግን የትኛው ነው?
ይሄ መደራጀት የሚለው ግን important ነው። ስትደራጅ ነው ዲፕሎማሲውን የምትሰራው፣ መንግስትም እንዲሰማ የምታደርገው፣ ሌላ ማህበረሰብ እንዲረዳ እንዲሰማ የምታደርገው። ይሄ አንዱ solution ነው ብዬ አስባለሁ። ስለዚህ እስኪ የእናንተን solution ልስማና ይሄ ማህበረሰብ እንዳልኳችሁ በአማራ ክልል በሚባለው አካባቢ ውስጥ በርካታ ህዝቦች ናቸው ያሉት። አማራ ብቻ አይደለም። ያው ትልቅ ስም ሆኖ ይቀመጥ እንጂ በርካታ ህዝቦች ናቸው ያሉት። አገው አለ፣ ሽናሻ አለ፣ ምን አለ፣ በርካታ። እነዚህ ሁሉ አንድ አይነት ስነ ልቦና ይዘው የተቀመጡ ህዝቦች ናቸው። ሌላው ሰው አሁን ዝም ብሎ ውጭ የሚያየው አማራ የሚለው ነው በጠቅላላ የሚጨፈልቅ። እሱ okay፣ እሱ ችግር አይደለም እኮ። ለምንድን ነው ግን ይሄን ነገር መቀበል የሚያቅተን የሚለው ነገር ግን አሳሳቢ ነው። በጽንፍ የተቀመጡ ይህን ህዝብ የሚጠሉ ሰዎች target አላቸው። ስለሚጠሉት፣ እንዲጠፋ ስለሚፈልጉት፣ እንዲዳከም ስለሚፈልጉ ነው። እነዚህ ሰዎች ዓላማ አላቸው። ሌሎቹ ግን ኢትዮጵያን እናድናለን፣ ኢትዮጵያ የምትባል ሀገር ዴሞክራሲ መሆን አለባት የሚሉ ሰዎች ግን አማራ የሚለው ስም ሲነሳና የዛ ህዝብ በደልና ግፍ ሲነሳ ያንገሸግሻቸዋል ነው። ስለዚህ ይህን እንዴት አድርገን ነው መፍትሄ ልናመጣ የምንችለው? የእነሱ ማንገሽገሽ የእነሱ ምናምን አይደለም matter ሊያደርግ የሚችለው፣ ግን በዋነኝነት የዚህን ህዝብ ችግር መፍታት የሚችልበት መንገድ ሁሉም ignorance ሆኗል። ሁሉም እየሰማ በቃ ትቶታል። እንዲያውም አልኩ እኮ ኢትዮጵያ የሚሉ ሰዎች ይሄን ነገር እንዳታነሳ ነው የሚፈልጉት። አሁን የአማራ አማራ አትበል እባክህ ነው የሚሉ በጣም ብዙ ጊዜ እኔ በግሌ የሚደርስብኝ ሁሉ ነገሮች ናቸው። ምን ነክቶሃል? በቃ አንተ አማራ አማራ የምትለው ምን ሆናል? በቃ ነው የሚሉ። ያ ሞተ እንግዲህ የሞተው ደግሞ በቃ ሞቷል። Okay፣ የሞተው ሞቷል። ቀጣይ ሰው እንዳይሞት ደግሞ እንጣር ስትል ደግሞ በቃ እንደ የሆነ በቃ እንደ ትንሽ ፊልም የሚያደርጉ ሰዎች አይደሉም most of ማለት ትችላላችሁ። ስለዚህ ምንድን ነው እዚህ ውስጥ ያለው ችግር የሚለውን ለአጥኚዎቹ ትተን እኛ ግን አሁን የዚህን ማህበረሰብ ችግር ለመቅረፍ ምንድን ነው solution ከፊታችን እናስቀምጥና እስኪ እንቅስቃሴ ይደረግ፣ ያሉትን እንቅስቃሴ እናዳብራቸው፣ የተራራቁት ይቅረቡ። አሁን ስልጣን ላይ ያለውን ኃይል ማጠንከር እና ሌሎች የፖለቲካ ፓርቲዎች ወደዛ ተካተው ጠንካራ እንዲሆኑ የማድረጉ ጉዳይ የህልውና ጉዳይ ስለሆነ እንዲሰሩበት ማድረግ ነው። በቃ እነዚህን እንደ አንድ መፍትሄ እንወስደውና push ማድረግ የመደራጀት የሚለው አካል ናቸውና ተደራጅተው እንዲያደራጁ አቅም ብቃት እንዲኖራቸው ማድረግ ነው። ይህንን ለማድረግ ደግሞ በርካታ ነገሮች አሉ የምንጠይቃቸው፣ በርካታ ነገሮች አሉ። አንዳንድ ጊዜ እኔ አሁን ሁሌ የማነሳቸው ነገሮች አሉ። አዲስ አበባ ላይ ሆነህ አዲስ አበባን ማደራጅተህ አዲስ አበባ ያለውን የዲፕሎማሲም ሂደት ተጠቅመህ፣ አዲስ አበባ ያለው የመንግስት መዋቅር ተጠቅመህ፣ አዲስ አበባ ያለው የፌዴራል መንግስት መቀመጫ ከመሆኑ የተነሳ እለት ተዕለት እየተገናኘ ጉልበትና አቅምን ለመፍጠር አመች ነው ብዬ አስባለሁ። ያ ኃይል ክልሉን እየመራ ያለ ኃይል ከዚህ አንጻር አዲስ አበባ በቅርብ ሆኖ እንዲከታተል head office ነው አድርጎ የሚል እምነት አለኝ። የኔ ግሌ ነው። ይሄንን ደግሞ አያይዛችሁ ሌሎቹ ሊያብጡ ሊያኮርፉ እንደሚችሉ አምናለሁ። እኔ ስለ እነሱ አይጨንቀኝም። ምክንያቱ የእነሱ መዘዝ ነው ይሄ ሁሉ ችግር እያመጣ ያለው። ስለዚህ እነሱ ስላኮረፉ እነሱን ደስ ስለሚላቸው ተብሎ ሊሰራ የሚችል ነገር ሊኖር አይገባም ብዬ አምናለሁ። Reality የኢትዮጵያ ግን ያ ነው። የኢትዮጵያ ዋና የፖለቲካ center ኡ አዲስ አበባ ነው። የኢትዮጵያ center ኡ አዲስ አበባ ነው። አዲስ አበባ መሆን አለበት ብዬ አምናለሁ። ስለዚህ የፖለቲካችን center እዛ ጋ ከሆነ የዓለም ዲፕሎማቶች መቀመጫ እዛ ነው። የአፍሪካ ህብረት መቀመጫ እዛ ነው። ስለዚህ why not አማራ ሸሽቶ ጥግ ሊይዝ ይችላል የሚለውን ነገር ማሰብ አለብን። ምክንያቱም አንዱ ትልቁ ማህበረሰብ ስለሆነ ይሄ በመሪዎቻችን የታሰበበት ነገር አይመስለኝም። እንዳያችሁት ህገ መንግስታቸው ላይ አዲስ አበባ የፌዴራል መንግስቱ መቀመጫ ነች ነው የሚለው እንጂ የኦሮሚያ መንግስት መቀመጫ ነች የሚል ነገር የለውም። ሁላችን እንዳየነው። ስለዚህ ያ ካልሆነ ሌሎችም መጥተው መቀመጥ ይችላሉ። ሀገራቸው ነው፣ ይመለከታቸዋል። የሀገራቸውን ህልውና የህዝባቸውን ህልውና እዚሁ እኛ መከታተል እችላለሁ የሚል መንፈስ ካላቸው ከልካይ ሊኖራቸው አይገባም የሚል እምነት አለኝ። እስኪ የእናንተን መፍትሄ እንስማና እንነጋገርበት። ምን ብናደርግ ከዚህ ችግር እንወጣለን? ምን ብናደርግ ከዚህ ችግር ወጥተን ኢትዮጵያን ከችግር ለማውጣት የበኩላችን አስተዋጽኦ እናደርጋለን፣ ጉልህ ሚና እንጫወታለን የሚለውን point ላይ አንስተን እንድናወራ ጠይቃችኋለሁ። ስለዚህ አንዳንድ አስተያየት የምትሰጡ ሰዎች አጠር አጠር አድርገን መፍትሄ የምንለውን በነገራችን ላይ ሌሎችን በሚነካ መልኩ አይደለም መነጋገር ያለብን። ያ እውቀት backward፣ እነሱም የሚያስቡትም ያን ነው። የሆነ ነገር ይነኩና አንተ የሆነ ነገር reflect እንድታደርግ ነው የሚፈልጉት። እሱ አሁን ያ game አልቋል። በዛ game ጨዋታ ውስጥ አይደለም የምንሄደው። አሁን እኔ አሁን ስለ አዲስ አበባ ስላነሳ እነገሌን ያኮርፋሉ በሚል ስሜት ድሮ ቀረሱ። ምክንያቱ that's right ስላለን ነው። አዲስ አበባ ላይ right ስላለን እኔ right አለ ብዬ አምናለሁ። የተወለድኩበት ሀገር right ኤ ነው ብዬ ስለማምን በ right ኤ ጉዳይ ላይ ደግሞ ለማንም አሳልፌ ሰጥቼ አለምንማ፣ መብት ስጠኝ ብዬ ከሱ አለምንም። ስለዚህ መጀመሪያውንም ከመስጠት በፊት ብዙ ጊዜ እንግዲህ የምታውቁት ነው። ይህ ስምምነት agreement ምናምን የሚባሉት የዜጎችን መብት አሳልፎ የሚሰጥ ነገር ነው። እኔ ተወልጄ ያደኩበትን ሀገር ለሌላ ሰው ሰጥቼ መብቴን ስጠኝ ብዬ አለምንም። ከዛ አንጻር ነው የምናገረው። ስለዚህ አዲስ አበባ that's important ነው ለሁላችንም። ሁላችንም የአዲስ አበባ ጉዳይ ይመለከተናል። አሁን ያለው የህዝቦቻችን በደል ችግር ይመለከተናል። እያንዳንዱ የሚያደርገውን ዲስኩር ልንሰማው ልንከታተል ይገባል። ጥግ ቁመን ግን የሚመጣውን በደል ሁሉ ልንሰማ አንችልም። በተለይ ደግሞ የአማራ መስተዳድር አዲስ አበባ መሆኑ የሚጠቅመው ነገር የምታውቁት የአማራ ህዝብ በርካታ በሌሎች ኢትዮጵያኖች አካባቢ ይኖራል። ስለዚህ የሀረሩን ለመከታተል አዲስ አበባ ይቀርባል ከባህር ዳር፣ የደቡብ ለመከታተል አዲስ አበባ ይቀርባል ከባህር ዳር፣ ኦሮሚያ ውስጥ ያለውን ለመከታተል አዲስ አበባ ይቀርባል ከባህር ዳር። ይህ አንዱ መፍትሄ ነው። በቅርብ ሆነ መከታተል የምትችልበትን መንገድ መፍጠር ነው። ስለዚህ ያ ሀገርም የራስም ሀገር ነው። የማንም የሰው አይደለም። የማንም የሶማሊያ አይደለ፣ የጅቡቲ አይደለ፣ የኬንያ አይደለ፣ የሱዳን አይደለ፣ የኢትዮጵያ ነው። የኢትዮጵያ center እስከሆነ ድረስ በሚያመች መንገድ center አድርገህ መስራት የምትችልበትን መንገድ ለሁላችን ክፍት ነው ብዬ አስባለሁ። ስለዚህ ያንን ነው እያንዳንዱ ሰዎች አሁን የሚሰማቸው ይሄ እኮ የኛ ነው፣ ህገ መንግስቱ ባይፈቅድም እኛ መርጠን ተቀብለዋል እንዳለው ታዬ ደንደአ አይደለም እኮ ነገሩ። ስለዚህ እንደሱ እንዳይሆን ሰደህ ማሳደድ ሊፈጠር ስለማይችል ይመለከተናል። የዚህን ህዝብ በደል መከራ ለማስቆም አስፈላጊው መስዋዕትነት ሁሉ መክፈል ነው። የአማራ መሪዎች እስከዚህ ድረስ መጥተው ይህን ሊያደርጉ ይገባል ነው። አዲስ አበባ ድረስ office ኣቸውን ከፍተው በትክክል ሊጋፈጡ የሚችሉበትን መንገድ መፍጠር አለባቸው ብዬ አምናለሁ። ይህንን አዴፓ እንዲሰማኝ ነው የምጠይቀው። ሌሎቻችን ምን አይነት feeling አለን የሚለውንም ልንነጋገርበት ይገባል። እሱስ መፍትሄ ይሆናል ወይ የምትሉትም እንዳንድ requirement እንውሰደው፣ እንዳንድ factor። ከዛ ውጭ መፍትሄ ይሆናል ብዬ አይደለም። ነገር ግን ያ መሆኑ ደግሞ የተሻለ የሆነ ነገሮችን እየፈጠርን እንሄዳለን ብዬ አስባለሁ። ምክንያቱ ቀረብ እያልክም ትሄዳለህ፣ ለአካባቢው ለፖለቲካው እዚህ ያለውን ሁኔታም ትከታተላለህ፣ አብረህ ትሳተፋለህ። መከታተል ብቻ አይደለም፣ ይመለከታል። የሚደረገውን እንቅስቃሴ አብረህ ተሳታፊ ትሆናለህ ብዬ አስባለሁ። ያ ራሱ ቀላል ነገር ስላልሆነ ማለት ነው። ስለዚህ በተጽዕኖ ላይ ተጽዕኖ እየጨመርክ ልትሄድ አይገባም ነው። ተጽዕኖ ሁሉ የምታቀልበትን መንገድ ነው መፍጠር ያለብህ። ስለዚህ በሀገሪቱ ፖለቲካ ውስጥ ጉልህ ሚና ለመጫወት እኩል ተሳታፊ መሆን አለብህ። የፖለቲካው ተጫዋች መሆን አለብህ። ራስን አግለህ በመልእክት የሚነገር በደብዳቤ የሚደርስ ሊሆን አይገባም። ተሳታፊ ስትሆን ነው የሀገሪቱ ፖለቲካ ንቁ ተሳታፊ ስትሆን በእያንዳንዱ section ያለውን ችግር ሳይደርስም ትሰማዋለህ፣ ሲወያዩም ሲነጋገሩም ትሰማለህ፣ ለ solution ም ትሄዳለህ። ያኔም ጥሩ የሆነ ጨዋታ ይኖራል ብዬ አስባለሁ። ያንን ከማድረግ አንጻር ፖለቲከኞቹ እንዲሰባሰቡ፣ አቅም እንዲኖራቸው፣ ክልሉን የሚያስተዳድሩት ሰዎች ሌሎች ተቃዋሚዎችንም አብረው ቀላቅለው ጉልበት ፈጥረው ጠንካራ የሆነ ነገር ይኖረናል። እንዲያውም ክልሉን cover የሚያደርጉ፣ የፌዴራል መንግስቱ ላይ ትልቅ ተሳትፎ ሊያደርጉ የሚችሉ ጠንካራ ሰዎችን ማግኘት ስለሚቻል ይሄንም እንደ አንድ solution ደግሞ መጠቀም ይኖርብናል፣ እንደ አንድ ግብዓት ብዬ አስባለሁ። ይሄን ለማለት ነው። እስኪ ከእናንተ ልስማና ሁላችሁም የሚመስላችሁን ነገር እንድታካፍሉኝ፣ ምን ብናደርግ ነው የሚለውን እኔ በትንሹም ነገር የአዴፓ head office ከአዲስ አበባ ይምጣ በሚለው ተነስቼ እንደ አንድ እንትን ያስቀመጥኳቸው ነገሮች አሉ። ስለዚህ መፍትሄ አካባቢውን እንኳን ለመከታተል 500 ኪሎ ሜትር ቀላል አይደለም። 500 ኪሎ ሜትር መቀነስና እሱ ብቻ ሳይሆን ደግሞ የፖለቲካ እንድምታው ራሱ የአዲስ አበባ የፖለቲካ እንድምታ ዝም ብለህ ገለል የምትልበት ነገር አይደለም። ይመለከተኛል፣ እኔም ባለድርሻ ነኝ ብለህ ራስን እኮ እዛ ቦታ ላይ ማስቀመጥ የፖለቲካውን እንትን አንድ አንኳር ነው ብዬ አስባለሁ።
ከዛ አንጻር ጀምሮ ነው ሁሉ ነገር ማየት የሚቻል። አሁን እኮ react እያደረገ ያለው ከፖለቲካው፣ ፖለቲካው ከዚህ ከሚንቀሳቀስበት area ላይ አድማጭም ሰሚም ሳይኖርህ ይበተንና አንተ እዛ ጥግ ቁጭ ብለህ ሌሎች ብዙ ስራ ከሰሩ በኋላ ነው ሊደርስ የሚችል information ኑ፣ ወይም ብዙ ችግር ከተፈጠረ በኋላ ነው። ስለዚህ ያ አንዱ የፖለቲካ ንቃትና ተሳትፎ ያለመኖር የሚያሳይ ያ ነው። በብዙ ነገር በደህንነቱ ጠንካራ መሆን አለበት። በ military ው ያለ ተሳትፎ ጠንካራ መሆን አለበት። የፖለቲካ ውስጥ ያሉ ሰዎች ምን ያህል effective ናቸው ለዚህ ስራ የሚለው ነገር መታየት አለበት። የሀገሪቱን ችግሮች ይፈታሉ ወይ የተሰለፉት ሰዎች የሚለው ነገር መታየት አለበት። የፌዴራል መንግስቱ እንቅስቃሴስ ሁላችንም ያለን ተሳትፎና እንደ አቅማችን እንደ ብዛታችን ምን ያህል ነው እዛ ጋር ያለን ተሳትፎ ሚና የሚለው ነገር መታየት አለበት። ይሄ ሁሉ ባለመፈተሹ ነው የዚህ ማህበረሰብ ችግር የበዛው። በቃ አብዛኛው ignorance መጣ፣ ሌሎችም አይሰሙም፣ ተጽዕኖ መፍጠር አልተቻለም። ስለዚህ በተለያየ መልኩ ነገሮችን ስላመነመኑት ይሄ ማህበረሰብ ለችግሮች ተጋልጧል። ስለዚህ ይሄንን point ልናየው ይገባል ነው። ማህበረሰቡ በእያንዳንዱ NGO ዎች የሚሰሩትን ስራ እኮ ብናይ NGO ዎችን እኮ አንዳንድ ክልሎች drive ያደርጓቸዋል። Okay፣ NGO ዎች license የሚሰጣቸው ፌዴራል መንግስት ነው። ነገር ግን የሚሰሩት በየክልሉ ነውና የክልሉ ሰዎች NGO ዎችን drive ያደርጓቸው። NGO ስም ያላቸው ሰዎች የፖለቲካ እንድምታ አላቸው በውስጣቸው። At least እነሱን እንኳን control ልታደርግ፣ እነሱን እንኳን ልትከታተል፣ የሚሰሩትን ልታዳምጥ የምትችልበት environment የለውም ያ ክልል። እሱ ክልል ብቻ የሚመጡትን ብቻ ነው የሚያውቀው። በኢትዮጵያ ውስጥ የተሰለፉትን ነገር ሊያውቅ አይችልም። ኢትዮጵያ ውስጥ ያለው የፖለቲካ አሰላለፍ ራሱ እንዲያው መናም ነው የሚሆነው እኮ። አሁን አብዛኛውን ስትሄድ እዛ ቁጭ ብለው፣ ጥግ ቁጭ ብለው ሀረርና ድሬዳዋ የሚደረገውን እንቅስቃሴ ሊከታተሉት ሁሉ አይችሉም። ስለዚህ ምንድን ነው ያለብህ? Center የሆነውን ቦታ ላይ፣ center በሆነው ቦታ ላይ ራስን ልታገል አይገባም። ብቁ ተሳትፎ ሊኖርህ ይገባል። እዛ ላይ center ኡ ላይ ትልቅ ሚና ሊኖርህ ይገባል። ያን ማድረግ ሲችል የትኛውንም አይነት መልኩ እሱም ግብአት ያገኛል፣ እሱም አቅርቦቱን በዛው ልክ ያዘጋጃል ነው። ስለዚህ ደህንነቱ ጠንካራ ይሆናል። Information አያመልጠውም። በሀገሪቱ ውስጥ የሚደረገው ነገር በመከላከያ ያለው ተሳትፎ ያውቃል። በፌዴራሉ መንግስት በሚኒስትሮች በምኑ ያለውን ተሳትፎ ያውቃል። ጠንካራ ሰዎችን replace እያደረገ ይቀጥላል። ስለዚህ ምን ይሆናል? በፌዴራል መንግስቱ ጉልህ ሚና ተጫዋች ይሆናል። ተሰሚነት ይኖረዋል። እንደ ትልቅነቱ ትልቅ አስተዋጽኦ ሊያደርግ ይችላል። አሁን ግን ተገሎ ጥግ ይዞ ምንም ነገር በማይሰማበት ደረጃ በግራም በቀኝም ታፍኖ የሚኮረኮምበት መንገድ ላይ ነው ያለውና ስለዚህ ፖለቲከኞቻችን በዚህ ደረጃ እንዲነቁ፣ በዚህ ደረጃ እንዲሰለፉ፣ ማህበረሰቡን በሚመጥን መልኩ እንዲሰለፉ ማድረግ ግዴታችን ነው። ይሄ ግዴታችን ነው። የዜግነት ግዴታ ነው። ሁላችንም ልንተባበር ነው። በለቅሶ ብቻ የምንሄድበት ነገር አይደለም ሊሆን የሚችለው፣ ወይም ደግሞ እየለመን ሰው መብታችን እንዲሰጠን አይደለም መለመን ያለብን። በገዛ ሀገራችን ማንም ሰው ቆርሶ ሊሰጠን አይገባም፣ መብታችን ነው። ያንን ማድረግ ስንችል ነው ሁላችንም ንቁ ተሳትፎ ስንሆን ተጽዕኖ ፈጣሪዎች መሆን እንችላለን። ሰውን ለመበደል፣ ሰውን ለመጉዳት አይደለም። በሀገሪቱ ውስጥ ያለን ተሳትፎ ትልቅ መሆን አለበት። በሀገሪቱ ውስጥ ያለን ተሳትፎ ተሰሚነት መሆን አለበት። ምክንያቱ ትልቅ ህዝብ ነው ያለ። ያንን ማድረግ ስንችል፣ ሁላችንም በኢትዮጵያ ውስጥ ያለውን ሁኔታ መከታተልና መሳተፍ ስንችል ይህን ችግር መቅረፍ እንችላለን ብዬ አስባለሁ። የጠነከረ የፖለቲካ አሰላለፍ፣ የጠነከረ መዋቅር ሊኖር ይገባል። ያ የሚሆነው ደግሞ ተበጣጥሰ አይደለም። የተበጣጠሰውን ነገር በሙሉ ማስገባት አለበት። አዴፓ በሙሉ ይህን የፖለቲካ ፓርቲዎችን ማሰለፍ አለበት። አብሮ መሳተፍ አለበት። አሁን አድማሱን ማስፋት አለበት። እንዳልኳችሁ ወደ አዲስ አበባ መጥቶ head office ሲያስቀምጥ ክልሉን ሊያስተዳድሩ የሚችሉ ሰዎች አሉ። በፌዴራል መንግስት ውስጥ ጠንካራ ሰዎችን ማስቀመጥ ይኖርበታል። በአዲስ አበባ ውስጥ ራሱ ትልልቅ በየወረዳው ጠንካራ ሰዎችን ማስቀመጥ ይኖርበታል። ይመለከተዋል። በእያንዳንዱ ወረዳ መዋቅሩ ማስቀመጥ። ስለዚህ ይሄንን ለማድረግ ትልቅ ሚና መጫወት ይኖርበታል። ባለሀብቱም ትልቅ ሚና እንዲጫወት። አሁን እኮ ወደ አማራ ክልል የሚሄደው ባለሀብት እኮ በጣም ውስን ነው። 1% አይሆንም እኮ የአካባቢ ተወላጅ ካልሆነ። ምክንያቱ ሁሉም infrastructure ወዳለበት ነው የሚመጣው። ወደ ተሻለ ነው የሚሄደው። መብራት ወዳለበት፣ መንገድ ወዳለበት ምናምን ነው የሚሄደው። ነጋዴው ማትረፍ ነው የሚፈልገው። እየከበደውም ቢሆን ወደ ሌላ ቦታ ይሄዳል፣ ወደሚቀርበው ይሄዳል። ለምን? Center ኡ የ business center ኡ አዲስ አበባ ስለሆነ፣ ሁሉም ነገር ከአዲስ አበባ ስለሚነሳ፣ ያንን ነው አሁን የአማራው ህዝብ ራሱ ያጣው። የዛን ጥቅም ነው ያጣው። የ center ኡ ባለቤትነቱ ነው የፈረሰው፣ የወጣው፣ የተባረረው። ይሄን መመለስና ማስተካከል ይኖርበታል። ንቁ ተሳትፎ መሆን አለበት በ central government ኡ። ስለዚህ ንቁ ተሳትፎ መኖር አለበት በአዲስ አበባ ጉዳይ ላይ። የአዲስ አበባን ህዝብ ይታደጋል፣ የሀገሪቱን ፖለቲካ ይታደጋል፣ አብሮ እኩል ይሳተፋል። ስለዚህ ይሄንን ማድረግ ነው። የአዲስ አበባ ህዝብ አሁን ማንም ሊወክለው የሚችል የለም። ስለዚህ የብልጽግናን ምጽዋት ነው የሚጠብቀው። ድሮ የወያኔ ምጽዋት እሱ ሲፈቅድ የሚኖር፣ እሱ ካልፈቀደ ደግሞ ችግር ውስጥ የሚገባ። አሁን የብልጽግናን ምጽዋት፣ የነ ታከለ ኡማ፣ የእነ አዳነች አቤቤን ምጽዋት እየጠበቀ የአዲስ አበባ ህዝብ ሊኖር አይገባም። እነሱ ካልጣሙት አማራጭ ሰው ያስፈልገዋል። አማራጮች ነገሮች ያስፈልጉታል። ስለዚህ ለዛ ዋስትና ሊኖረው የሚችለው ጠንካራ ኃይል እዛ ጋር መኖር አለበት የአዴፓ መዋቅር የሚል እምነት አለኝ። እና እነዚህ ስናደርግ ነው አዴፓዎች ነቅተው ብቁ የሆነ ሰው አዘጋጅተው ብቃት ያለው የተማረ ያወቀ ሰዎች ማሰለፍ አለባቸው ብዬ አስባለሁ። በአዲስ አበባ መዋቅር በእያንዳንዷ መዋቅር የራሳቸው የሆነ ተሳትፎ ሊኖራቸው ይገባል። አዲስ አበባ office ኣቸውን አድርገው ትልቅ office ከፍተው አዲስ አበባን ህዝብ ማስተናገድ ይኖርባቸዋል ብዬ አምናለሁ። ስለዚህ አዲስ አበባ የኢትዮጵያኖች እንጂ የአንድ ክልል፣ የአንድ ማህበረሰብ፣ የአንድ ጎሳ አይደለችም። ስለዚህ ይሄንን ነው ማየት አለብን። መፍትሄ ሊያመጣልን የሚችለው መገዳደር ስትችል ነው ከእንደዚህ አይነት ችግሮች ልትወጣ የምትችለው። አንተም ጉልበት ሲኖር ነው። አንተም ንቁ ተሳትፎ በፖለቲካው ሲኖር ነው ከእንደዚህ አይነት ችግሮች ይወጣል። ምክንያቱም ነገሮችን ቀድመህ ታውቃቸዋለህ፣ ቀድመህ ትሰማቸዋለህ፣ ትዘጋጅበታለህ፣ አብረህ ትሳተፋለህ። ጥሩ ያልሆነውን ጥሩ አይደለም እያልክ፣ ጥሩ የሆነውን appreciate እያደረግህ አብረህ የተሰራ ትቀጥላለህ። ከዛ ውጭ ግን ባዳ ሁነህ ለድርጊቶች በሙሉ ማን እንዳደረገ ሁሉ በማይፈጸም በማይታወቅበት ሁኔታ ራስን አግለህ መቀመጥ ለችግር ዳርጎታል ብዬ አስባለሁ። የቤኒሻንጉል ጉዳይ መሰረታዊ መፍትሄ ያስፈልገዋል። የቤኒሻንጉል ጉዳይ መሰረታዊ መፍትሄ ወይ ክልሉ መፍረስ አለበት። ክልሉ ፈርሶ ወደ ድሮው የተቆራረሱ መሬቶች መመለስ አለባቸው። ማህበረሰቡ በዞንና በወረዳ መደራጀት ይችላል። አማራ ክልል ውስጥ እንዳሉ በዞን የተለያዩ ብሔር ብሔረሰቦች አሉ። የራሳቸው ምክር ቤት፣ የራሳቸው መዋቅር፣ በክልሉ ተሳትፎ ያላቸው በዞን የተደራጁ አሉ። እንደዛ ሆኖ አገሩ ሰላም የሚሆንበት መንገድ መፈጠር አለበት ነው። ያ እንዲሆን ደግሞ ከተፈለገ ንቁ ተሳትፎ ማድረግ ነው። አሁንም ይመለከተኛል የሚል አካል ባለመኖሩ ነው ሁሉ ችግር የተፈጠረው። የቤኒሻንጉልን ጉዳይ በቃ ቤኒሻንጉል ሆኗል ብለህ መተው። መተከል እኮ እንደምታዩት ሰምታችኋል። እንግዲህ አብዛኛው ከ50% በላይ የአማራ ተወላጆች ነው ያሉበት መተከል። ስለዚህ ያን ህዝብ ወዴት ጥለው ነው ያ አይመለከተኝም ብለህ ዞር የምትለው ማለት ነው። የፈለገ ነገር ቢሆን ህጉ ላይም ተከራክረህ ይሄ ነገር ከ50 በላይ percent ያለን ህዝብ የት ጥዬው እሄዳለሁ? ይሄማ እዚህ ጋር ነው መካተት ያለበት ብለህ ነው በጥንካሬ፣ በንቃት፣ በእውቀት መከራከር ያለብህ። የዛን ህዝብ ማስከበር የምትችለው በዛ መልኩ ነው። ስለዚህ ይሄንን ጥለህ ሸሽተህ አይደለም መፍትሄ የሚመጣው። መፍትሄ ያስፈልጋል ለእያንዳንዱ ችግር። ለእያንዳንዱ ችግር መፍትሄ የምናመጣ ከሆነ ደግሞ ለኢትዮጵያን በሚመጥን፣ ህብረተሰቡን በትክክለኛ ሊያገለግል በሚችል መልኩ መሆን አለበት ማለት ነው። ይህ ዝም ብለህ በዘር በምናምን በምናምን ተካሎ አይደለም። መፍትሄ ለሀገር፣ ለህዝቦች ሰላም፣ ለህዝቦች ደህንነት የሚሆን መፍትሄ ነው የሚያስፈልገው ብዬ አምናለሁ። ስለዚህ የሀገሪቱ ፖለቲካ ግለሰቦች እንደፈለጉ የሚጫወቱት መሆን አይገባም። ፌዴራሊዝም ነው ተብሏል። ፌዴራሊዝም ከሆነ center በሆነው አካባቢ ላይ center የሆነ የፖለቲካውን center አብሮ መሳተፍ ይጠይቃል። የዛ ተሳታፊ መሆን ይጠይቃል። ራስን አግልለህ አይደለም ፌዴራሊዝም ምናምን የምትለው፣ እንደዛ የሚባል ነገር የለም። ስለዚህ ይህንን ንቁ ተሳትፎ ስናደርግ የዚህን ማህበረሰብ ችግር በዘለቄታ መቅረፍ ይቻላል ብዬ አስባለሁ። Yes, thank you፣ 70% ነው ብለኛል። ስለዚህ እንደዚህ ነው። ይሄንን ነው እንግዲህ ሁላችንም ignore አድርገን ከሰው የምንለምነው። መብት ስጠኝ እያልን እንዴት ትለምናለህ? መብትን ሰጥተህ መብት ስጠኝ ብለህ እንዴት ትለምናለህ? እኛ ጋር እኮ ያለው ትልቁ ችግር እኮ ይሄ ነው። መብትህን ትሰጠውና ራስህ እጅ እግርህን አሳስረህ ትሰጠውና ከዛ በኋላ ፍታኝ ብለህ ትለምናለህ። ይሄ አግባብ አይደለም ነው። አሁንም በአዲስ አበባ ጉዳይም እንደዛ ነው። የአዲስ አበባ ጉዳይ ለሰው ሰጥተህ እንዴት ነው የምትለምነው ነው። አዲስ አበባ የሁላችን የኢትዮጵያ ነች። ይመለከቷል ኢትዮጵያዊ በሙሉ። የእነሱ ህገ መንግስት የሚለው የፌዴራል መቀመጫ ነች ካለ በቃ ፌዴራል ፌዴራል ሁሉም ይመለከታቸዋል አዲስ አበባ ውስጥ ማለት። ስለዚህ አዲስ አበባ ፌዴራል መንግስቱ የክልል ነች ብሎ